السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢትዮ ኢስላሚክ ቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ የዚህ ቤት እንግዳ ሆኜ ቀርቤያለሁኝ። እንግዳ አድርገሽ ስለጋበዝሽኝ ከልብ አመሰግናለሁ ኢትዮ ኢስላሚክ። እንዲሁም ቤተሰቦችሽም ለጠየቃችሁኝ ጥያቄ ከልብ አመሰግናለሁኝ። ላደረጋችሁልኝ ዱዓ አሚን ብያለሁ። ለኢትዮ ኢስላሚክ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቷት። ጥሩ ጥሩ ጠቃሚ ነገሮችን ታገኛላችሁ ብዬ አስባለሁኝ፣ ትጠቀማላችሁ። ወደ ጥያቄው ሲገባ በመጀመሪያ ራስሽን አስተዋውቂ፣ የየት ሀገር ልጅ ነሽ? አሁንስ የምትኖሪው የት ነው ይላል። ስሜ ነኢማ ቢንት ተማም ይባላል። የተወለድኩትኝ በአርጎባ ልዩ ወረዳ ቀበሌ ውስጥ ሲሆን የምኖረው ደግሞ አፋር ክልል ውስጥ አዋሽ 7 የሚባል ሀገር ነው ማለት ነው። አሁን የምኖረው ደግሞ ዩናይትድ አረብ ኤምሬት ውስጥ ዱባይ ማለት ነው። እዛ ነው የምኖረው ባጭሩ። ባል አለሽ? ካለሽ ልጅስ አለሽ? ከሌለሽ ደግሞ ምን አይነት ባል ነው ወደፊት ምርጫሽ? ኢንሻአላህ ለአሁን አላገባሁኝም። ቢኢዝኒላህ በቅርብ ቀን። ሲቀጥል ልጅ አለሽ ወይ ለሚባለው እሱንም በቅርብ ቀን ኢንሻአላህ። ምን አይነት ነው ምርጫሽ ለተባልኩትኝ ማንኛውም ሰው ብዙ ጊዜ ጥሩ ሰዎችን እንመኛለን። ያው መመኘት ያለ ነው። ግን እኛ የምንፈልገውን ጥሩ ሰው ለማግኘት እኛ ሆነን መገኘት አለብን። መተነን በጣም ሷሊህ ሰው ከሆነ የምንፈልገው እንደነሱ መሆን ግድ ያንን ተግባር እኛ ተግብረኑ መሰላችንን እናገኛለን ማለት ነው። ምክንያቱም ጥሩ ሰው ከሆንሽ ጥሩ ሰው ነው የሚያጋጥምሽ ትዳር ውስጥ። ስለዚህ ጥሩ የምፈልገውን አይነት ሰው እኔ መጀመሪያ መሆን አለብኝ። እንደዛ ከሆንኩኝ በኋላ ኢንሻአላህ የምፈልገውን አይነት ሰው አገኛለሁ ብዬ አስባለሁኝ። ትዳር ደግሞ የረበና ስጦታ ነው። እኛ በተመኘነው ብቻ አይደለም። በጥቅሉ ማንኛውም ሴት እንደምትመኘው ጥሩ ሰው ኢንሻአላህ ብያለሁኝ። በቃ ይህን ያክል ካልኩ በቂ ነው። አንድ በጣም የምትወጂው የምትወጃት በጣም ከባድ prank ቢያደርጉሽ ምን ታደርጊያለሽ? ኧረ እኔ prank አልችልም። እንኳን ሊያደርጉኝ እኔ ራሴ ሳደርጋቸው እኔ ራሴ መልሼ prank ነው የምሆነው። ምክንያቱም ጓደኞቼ ጋር እንደዚህ ዝም ብዬ አውቄ prank ሳደርግ እነሱ ካለቀሱ እኔ ብሳለሁኝ። ምክንያቱም prank በጣም ከባድ ነው፣ የሰውን ልብ መስበር ነው። ከአንዴም ሁለት ጊዜ ሞክሬያለሁ በራሴ እንደዚህ በጓደኞቼ። ከእነሱ ይልቅ እኔ ነኝ የምታመመው። ምክንያቱም prank በጣም ከባድ ነው፣ የሰው ልጅ ማስደንገጥ። በቃ በጥቅሉ እኔ prank አልወድም። Prank እንዲያደርጉኝም አልፈልግም። የሌለ ነገር ውስጥ ነው የምትገቢው። አንዴ ደግሞ prank ከተደረግሽ እውነት ነገር እንኳን ሲነግሩሽ ሁሌ prank ነው የሚመስልሽ። ይህ በጣም ሙሽኪላ ነው። የሆነ መተንን ጓደኛዬ በጣም አደጋ ውስጥ ሆና prank በፊት የምታደርገኝ ከሆነ እንደዚህ ሆኛለሁ ብላ ብትደውልልኝ እባክሽ prank ነው ብዬ ነው የምተዋት። ይህ በጣም ችግር ነው ማለት ነው። በእኔ በኩል በጣም ነው የምደነግጠው ነው። ይሄ አሁንም ረጅም ጫማ ትለብሻለሽ? አልለብስም። ያው ከአሁን በፊት ዜድ ቤት ጠይቄ ስለ ረጅም ጫማ ተናግሬ ነበር። ለዛ ነው የመለሰችው። ትቻለሁኝ። ከዛ ነው ወደዚህ ረጅም ጫማ ለብሼ አላውቅም ማለት ነው። በዛውም ወደዚህ መጣሁኝ። ከዛ ወደዚህ ለብሼ አላውቅምም አልለብስምም ማለት ነው። ከዛም በኋላ ስለ ጥሩ ጓደኛ እስኪ ትንሽ አብራሪልን። ምን አይነት ጓደኛ መጠጋት አለብን? ጥሩ ጓደኛ ሁሌም በቃ የሁሉ ነገርሽ መስመር ነው ብዬ ነው የማስበው። ጥሩ ጓደኛ ካለሽ አንቺ ሁሌም ቢሆን ጥሩ ጓደኛ ጥሩ ነው የምትሆኚው። ማለት የእኔ ማንነት ለማወቅ ጓደኞቼ ምን አይነት ናቸው ብሎ መጠየቅ ቀላል ነው። ምክንያቱም የእኔ ጓደኞች በጣም ጥሩ ከሆኑ እኔ እንደነሱ ነኝ ማለት ነው። ምክንያቱም ሰው የጓደኛውን ነው የሚሆነው። የእኔ ጓደኞች በጣም ሳሊህ ከሆኑ እኔ እንደነሱ ነኝ ማለት ነው። ወይንም ደግሞ ወደፊት እንደነሱ ሆናለሁ ማለት ነው፣ እነሱን እያየሁ። ምክንያቱም መተን አንድ ሱሪ ለባሽ ጓደኛ ብትኖረኝ ሁሌ ከእሷ ጋር ከሆነ የምንቀሳቀሰው፣ የምበላው፣ የምጠጣው፣ ሱቅ የሚሄደው የእሷን ነው ኮፒ የማደርገው እኔ ላይ ማለት አንድ ቀን በቃ እንደሷ መልበስ አይቀርም። ግን በጣም ጥሩ ሴት ጥሩ ጓደኛ ካለን ሀያ የተላበሰች ታፍሪያለሽ። ገባሽ? ከእሷ ጋር አንቺ የሆነ ጋጥ ወጥ ስትሆኚ ጓደኛሽን እያየሽ ታፍሪያለሽ። እንደሷ መሆን ግድ ይልሻል። የእሷን ነገር ነው ኮፒ ማድረግ የምትችይው። ምክንያቱም እሷ እንደዛ ለባብሳ ምናምን ራሷን ጠብቃ ስትሄድ አንቺ ደግሞ ጋጥ ወጥ ከሆንሽ በጣም ነው የሚያሳፍረው። ከእሷ ጋር መሄድ ራሱ አትችይም ማለት ነው። ማለት ለራስሽ ሕሊናሽ ይወቅስሻል። ጥሩ ጓደኛ ከሆነች ግን አንቺም እንደሷ ስትር ብለሽ ነው የምትራመጂው። የእሷ ጥሩነት ለአንቺ ጥሩ መንገድ ይከፍትልሻል ብዬ አስባለሁ። መተን ብቻ እንደዛ እኔ በጣም ጥሩ ጓደኞችን አፍሩ ነው የምለው። እናንተ እንኳን ጥሩ ባትሆኑ ጥሩ ጓደኛን ከያዛችሁ ጥሩ ትሆናላችሁ ወደፊት ማለት ነው። ምክንያቱም የኔ ጓደኞች በጣም በቃ በጥሩ ደረጃ በአንደኛ ደረጃ ነው የማስቀምጣቸው። እኔ እንደነሱ ሆኜ አይደለም፣ ግን አንድ ቀን እንደነሱ ሆናለሁ ብዬ ስለማስብ ነው ከእነሱ ጋር ጓደኛ መሆን የምፈልገው። ያኔ ሁሌም ስንመርጥ ጓደኛ ስንመርጥ በቃ ጥሩ የተባሉትን መምረጥ አለብን እንጂ ለእኛ የማይመጥኑንን ጓደኞች መምረጥ የለብንም። ጥሩ ጓደኛ ሁሌም የህይወትሽ መሪ ይሆናል። ጥሩ ህይወትን እንድትኖር ያደርግሻል። በሁሉም ነገር እነሱን እያየሽ ትራመጃለሽ ማለት ነው። ለእኔ ይሄ ነው ጥሩ ጓደኛ። በህይወትሽ የማትረሺው አሳዛኝ ገጠመኝ? አሳዛኝ ገጠመኝ በጣም የደነገጥኩበት ገጠመኝ አሁን ረመዳን ላይ እዚህ ዙሁር አካባቢ ነው፣ ጁምአ ቀን ነበረ። ያኔ እኔ አላውቅም ነበር ፎቅ ላጸዳ ሲሄድ እኔ ማለቴ ዙሁር ሰግዶ ተመልሶ የተኛ አልመሰለኝም ሰውዬው ማለት ነው። ከዛ እኔ መልስ መስሎኝ ፎቅ ሄድኩኝ። ሻርፔን ወደ ላይ እንደዚህ ጠምጥም ያሉ ሙቀት ስለነበር ማንም የለም ፎቅ። እሱ ገብቶ class ተኝቷል። አላየሁትኝም። እኔ አንሶላ ለብሶ ምናምን የተኛው ማለት አይተኛም ከዙሁር በኋላ ግን እንዴት እንደተኛ አላውቅም። የዛን ቀን class ገብቼ ስልኬን ይዤ እንትን ላይ መስታወቱ ጋር እንደዛ ቆሜ በእጄ እየጠራረኩኝ ስልኬን በአንድ እጄ ቁርአን ልከፍት እየፈለግኩኝ ነው። እከፍተዋለሁ፣ ድምፁን ቀንሰዋለሁ፣ ጨምረዋለሁ። ከዛ የሆነ ነገር ሳይዘ ትገባለህ። ቢያንስ ለ15 ደቂቃ ያክል እዛ ተስሪያ ላይ ቆሜ ያለሁኝ። ከዛ የሆነ ምናምን የሚል ድምፅ ሰማ በጣም እንደደነገጥኩትኝ ወላሂ። መለስ ስል ከኋላ ተኝቷል። ሱብሃነክ በጣም የደነገጥኩትኝ ወላሂ መቼም የማረሳው ቀን። ከዛ ጫማዬን አውልቄ ቀስ እያልኩኝ መጣሁኝ ውጭ ላይ። ከዛ ልሳን ጠርቼ ቆይ ጆ አይኔ ነው ወይስ ምንድን ነው ገብተሽ ምናምን ስላት ተኝቷል። በጣም ነው የደነገጥኩት። ሙከየፉን ዘግቼ ምናምን የሙከየፍ ራሴ ምናምን ስለሚያመኝ ሙከየፉን ዘግቼ ነው የገባሁት። እንግዲህ እሱ ተኝቷል። እኔ ሙከየፍ ዘግቼ እዛ ጋር ቆሜ ስልኬን ገረግራለሁ። የቁርአን ድምፅ አለ በራርጌዋለሁ እዛ ቁጭ አድርጌ ላጸዳው ማለት ነው። በጣም ነው የደነገጥኩት። መቼም የማልረሳው ቀን ቢኖር የዛን ቀን ነው። እና አስባችሁታል እንግዲህ የኛ የማውቀው ታሪክ የለም። ብቻ ቢያንስ 15 ደቂቃ ያክል እዛ class ውስጥ አለውኝ። አላጸዳውምም። እንደዚህ መስታወቱን እየወለወልኩኝ ከስልኬ ጋር ነኝ። ያው እንግዲህ ያንን ገጠመኝ መቼም ቢሆን አልረሳውም ማለት ነው። ምን አይነት ምግብ ትወጃለሽ? ኢንዶሚ። መቼም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በጣም የምወደው ምግብ ኢንዶሚ ነው። ኢንዶሚ ካልበላው ያው ሌላ ምግብ መብላትም አልፈልግም አስለን ያው ግን ጥሩ አይደለም የተባለ ነው ማለቴ ችግር ያመጣል የተባለ ነው። ግን እኔ መስማት አልቻልኩኝም። በጣም የምወደው ምግብ ኢንዶሚ ነው። ከሀገር ቤት ከተባለ ደግሞ ፍርፍር በጣም እወዳለሁ፣ ወይም ደግሞ ነጭ ሽሮ። ሌላ ስለ ሚዲያ ፍቅር ምን ትያለሽ? ወይ እንጃ አልደግፈውም ብዬ ነው የማስበው። ማለቴ አልደግፈውም፣ በጥቅሉ ጎጂ ነው ብዬ ነው የማስበው። በተለይ ማንነቱን ሳናቅ የምንገባበት ነገር ለህይወታችን አደጋ ላይ ነው የሚጥለን። ከሆነም ደግሞ ሚዲያ ላይ ባይወጣ ብዬ እመርጣለሁ። አንዴ ቀድሮባችሁ ያ ነገር ከሆነ ሚዲያ ላይ ማውጣት አስፈላጊ ነው ብዬ አላስብም። አልደግፈውም አስለን ምክንያቱም ወንጀልሽን ከሀገር ቤት ከተባለ ደግሞ ፍርፍር በጣም እወዳለሁ፣ ወይም ደግሞ ነጭ ሽሮ።
ሌላ ስለ ሚዲያ ፍቅር ምን ትያለሽ? ወይ እንጃ አልደግፈውም ብዬ ነው የማስበው። ማለቴ አልደግፈውም፣ በጥቅሉ ጎጂ ነው ብዬ ነው የማስበው። በተለይ ማንነቱን ሳናቅ የምንገባበት ነገር ለህይወታችን አደጋ ላይ ነው የሚጥለን። ከሆነም ደግሞ ሚዲያ ላይ ባይወጣ ብዬ እመርጣለሁ። አንዴ ቀድሮባችሁ ያ ነገር ከሆነ ሚዲያ ላይ ማውጣት አስፈላጊ ነው ብዬ አላስብም። አልደግፈውም ማስለን። ምክንያቱም ወንጀልሽን ራስሽ ስትደብቂው አላህ ይቅር ሊልሽ ይችላል። ግን ወንጀልሽን ራስሽ ሚዲያ ላይ ወጥተሽ ህዝብ እንዲመለከተው ሌላ ሰው አይብሽን እንዲያየው አድርገሽ ሀያ ማጣት ነው ብዬ ነው የማስበው። እኔ አልደግፈውም። ማያፈቅር የለም፣ አታፍቅሩ አይደለም። ግን ስናፈቅር የሚሆነንን ሰው መምረጥ አለብን። መጀመሪያ ያ ሰው ለኛ ምን አይነት ቦታ አለው የሚለውን በደንብ ማጣራት አለብን። በብዙ ነገር ፈትነኑ ያንን ፈተናዎች ካለፉ ያንን ፈተና ሁሉ የምትፈትኚውን ነገር ሁሉ አልፎ ጥሩ ሰው ነው ብለሽ ካመንሽበት አንቺ ጋር ብቻ እንዲቆይ ማድረግ የለብሽም። ምክንያቱም አንድ ትክክለኛ ሰው አንቺን የሚወድሽ ሰው ከአንቺ ጋር ብዙ ነገር በሀራም ማውራት አይፈልግም። ቀጥታ ቤተሰብ እንዲጠይቅ ነው የሚጠይቅሽ። ያንን ካላደረገ ግን ሁሌ text ላይ chat ላይ ማውራት ከፈለገ ያ ለአንቺ ምንም አይሰራልሽም። በጭራሽ እንዳትሞኝ። ምክንያቱም ሁሌ chat ላይ አንቺን መደበሪያ ነው የሚያደርግሽ። አንድ ቀን ከአንቺ የተሻለ ሲያገኝ ጥሎሽ ይሄዳል። ያ ትክክለኛ ፍቅር አልነበረም። ግን አንቺን የሚወድሽ ለአንቺ የሚያስብልሽ ሰው በሀራም ቢያንስ ከእኔ እንጃ ከአንድ ወር በላይ ያወራሻል ብዬ አላስብም። ያም አንቺነትሽን ለማጥናት ምናምን የሚጠቀመው ነገር ማተዋወቅ ከሆነ በደንብ ለመተዋወቅ ይረዳኛል ብሎ ካሰበ ከዛ በላይ በጭራሽ ያወራሻል ብዬ አላስብም። ትክክለኛ አንቺን የሚወድሽ ትክክለኛ የሚያከብርሽ ለሚስትነት የሚፈልግሽ ከሆነ በሀራም ሊያወራሽም አይፈልግም፣ ቀጥታም ወደ ቤተሰብ ነው የሚጠይቀው። ስለዚህ ሚዲያ ላይ ደግሞ ያለው ፍቅር እኔ አልደግፈውም በጥቅሉ። ስለዚህ በጥቅሉ አልደግፈውም የሚዲያን ፍቅር እንዲሆንም አልፈልግም። ከሆነም ደግሞ ሚዲያ ላይ አታውጡት። ምክንያቱም በአንድ ሴት ምክንያት የዓለም ሴት ሙሉ ናት የምትሰደበው ሴቶች እየተባለ ሴቶችን ማሰደብ ደግሞ በጣም ከባድ ነገር ነው። እኔ በሰራው ስህተት ሌላዋ እህቴ መቀጣት ወይም ደግሞ መሰደብ የለባትም። አይቤን መደበቅ ግዴታዬ ነው። ስለዚህ ያየነውን ሰው ሁሉ ሊያምረን አይገባም። ያየነውን ሰው ሁሉ ልንወድ አይገባም። ምክንያቱም ያ ሰው በስተጀርባው ምን እንዳለ የምናውቀው ታሪክ የለም። ሁለት ጥንዶች መድረክ ላይ ወጥተው እወድሻለሁ እወድሃለሁ ስለተባባሉ ያ ረቢ እንደነሱ አይነት ትዳር ስጠን ማለት የለብንም በጭራሽ። ምክንያቱም ከበስተጀርባቸው ምን እንዳለ አታውቁም። ለካሜራ ፊት ለፊት ሊሆን ይችላል የሚዋደዱት፣ ማንም የሚያውቀው የለም። ይሄንን ስንት እንደነሱ አይነት ትዳር ስጠን የሚባል አይደለ እንዴ? በእነሱ ዱዓ ማድረግ ትችላላችሁ። ሳሊህን ወፍቀኝ ብለን ዱዓ ማድረግ አለብን እንጂ ሚዲያ ላይ ወጥቶ ማሬ እኔ እኮ በጣም ወድሻለሁ ማሬ ህይወቴ በሚሉት እንደነሱ አይነት ዱዓ እንደነሱ አይነት ባል ስጠን እያላችሁ ዱዓ የምታደርጉ እንዳታደርጉ የምር። ምክንያቱም ከኋላው በጣም ብዙ cost ሊኖረው ይችላል። አላህ ደግሞ እየጠየቅሽው ነው የሚሰጥሽ። እንደነሱ አይነት ጉርሻ እንደነሱ አይነት ነው የሚሰጥሽ። ምክንያቱም ጠይቁኝ እሰጣችኋለሁ ብሏል። ስለዚህ ችግር ነው። እነሱ ጨቅጫቃ ሊሆኑ ይችላሉ። ዩቲዩብ እኮ ከ100% 10% ቢሆን ነው እውነት የሚወራበት እንጂ ሙሉ ለሙሉ ድራማ ነው። ስለዚህ ድራማ እየሰሩብን ጥንዶች መድረክ ላይ ወጡ እንደነሱ አይነት ብለን ወይም ደግሞ ትንሽ ጺም እዚህ ጋር አድርገው ከዛ ቃለ ረሱል ስላለ ብቻ ያ ረቢ አንተ ወፍቀኝ ማለት የለብንም። ምን አይነት እንደሆነ በምን አወቅሽ? እሱ ምን እንደሆነ ከበስተጀርባው ምን እንዳለ በምን አወቅሽ? እዚህ ለካሜራ 5 ደቂቃ ማንም አያውቅም። እኔ አሁን እንደዚህ ለበስኩኝ እዚህ ካሜራ ጋር ከኋላ ምን እንዳለ አታውቁም። ልክ እንደዛ አስቡት እና ሚዲያ ላይ ያየውን ሰው ማፍቀር ይሄ መጃጃል ነው። እኔ አልደግፈውምም እንዲሆንምም አልፈልግም። አረዘምኩባችሁ። እሺ የሌላ ጥያቄ የሚለው ከባድ ነው። እድሜ እንዴት ይጠየቃል? የሴት ልጅ እድሜ አይጠየቅም፣ ግን ይነገረን ይላል። እንግዲህ ለምንድን ነው የሴት ልጅ እድሜ የማይጠይቀው? ሴት ልጅ ብዙ ጊዜ እድሜዋን የምትደብቅ ይመስላችኋል፣ ግን መደበቅ አያስፈልገውም። ማለቴ እድሜ የፈጣሪ ጸጋ ነው። ስለዚህ አይደበቅም ማለት ነው።
የእኔ እድሜ እንግዲህ ስንት ነበር? ለአባቴ ልደውልለት እንዴ? ለማንኛውም በፈረንጆች አቆጣጠር 2000 ላይ ነው የተወለድኩትኝ። እንግዲህ አሁን 2000 ስንት ነው? በዛ ቆጥራችሁ ድረሱበት። ያው ስራ ሰጧችሁ ማለት ነው። በጣም ቀላል ነው ለማወቅ ራሱ ማለት ነው። ስለዚህ በህይወትሽ ደስ የሚል ገጠመኝ ምን አለኝ? ወይንም አስቂኝ የተባልኩትኝ እንግዲህ ደስ የሚል ገጠመኝ እኔ እንጃ ተከፍቼ አላውቅም። ማለት ቢከፋኝም ስቄ ነው የማልፈው፣ ለእንትን ቦታ አልሰጥም። ስለዚህ ሁሌም ደስ ይለኛል። አልሐምዱሊላህ ቢከፋኝም ስቄ ስለማልፍ የሆነ ለየት ያለ ነገር አለኝ ብዬ የሚያስቅ ግን ኧረ በጣም ብዙ ነው ያለኝ። ግን ከአሁን በፊት ሴት ቻናል ላይ ተናግሬያለሁ። እዛ ገብታችሁ አዳምጡት። ደግሞ በጣም አስቂኝ ገጠመኝ አዲስ አበባ ላይ እንትን ፓስፖርት ላላ ፓስፖርት ሳይሆን ምርመራ ውጤት ምናምን ለመቀበል ጠዋት ላይ ዝናብ ነበረና ከቤት በመኪና ነው የሄድነው። ስንመለስ ደግሞ በታክሲ ነው የምንመለሰው ስንወጣ ማለት ነው። ወደ ስራ ቦታ ሲሄዱ እዛ ደርሰውን በእግር የሚሄድ አለ እንትን ቤት ላይ ነበረ እንትኔ ማለት ነው ምርመራው ምናምን የማደርገው ቤቴል ነበርና ከዛ ወደ ላይ ስንወጣ የለበስኩት ቀሚስ ከፊት ለፊት ዚፕ ነበረው፣ ፋሽን ነበርና ዚፕ ነበረ። ዚፑ እንዳለ ተተረተረ። ወላሂ በጣም ነው የደነገጥኩት። መቼ ነው የማልረሳው ገጠመኝ። በቃ የሳኩበትም በቃ አይምሮዬ ላይ ቁጭ ያለ ገጠመኝ ቢኖር እሱ ነው። በጣም ነው የደነገጥኩት። ግን ጃኬት ስለለበስኩኝ ጃኬቱን አዞርኩትና እንደዚህ ለበስኩት። ያኔ ከኋላ የሚለበሰውን እንደዚህ፣ ከዛ ዚፑን ወደ ኋላ አደረግኩት ማለት ነው። በቃ የሆነ ሰባራ ነው የምመስለው እንደዚህ ይዤ ወላሂ መቼም አልረሳውም። በታክሲ ነው ደግሞ ምስኪላ የምንመለሰው በታክሲ ነው። ከዛ ሱቅ ገብቼ ሌላ ነገር አልገዛ እንዴት አድርጌ ለብሰዋለሁኝ? ማለት ጃኬቱን ግዴታ እንደዚህ መያዝ አለብኝ። በጣም በቃ የማልረሳው ገጠመኝ ቢኖር እሱ ነው። እና ከዛ የዛን ሰዓት እንደዚህ ጅልባብ ለባሽ ብሆን ወይ ደግሞ ይሆናል አይደለ ፋሽን ባልከተል ኖሮ ያንን ዚፕ ከፊት እንግዲህ ያለው ዚፕ ለብሼ እንደዛ ባላደርግ ኖሮ ባልተዋረድኩኝ፣ ግን ማንም አላየኝም። ማለት እንደዚህ ትርትር ሲል በጣም ነው የደነገጥኩት እና ወደዛው እንደዚህ ያልኩትኝ ቦርሳዬን በዚህ ጋር አደረኩትና እንትኑን ዚፕ እንደዚህ ይዤ ጃኬቱን አዙሬ ለበስኩትኝ። በጣም የሳኩበትም ያዘንኩበትም በቃ የማረሳው ከዛ ነው። ወደዚህ ከፊት ለፊቱ አይደለም ከኋላ ያለው ዚፕ ሌላ ጃኬት ካልለበስኩኝ አልለብስም። እና የማረሳው ገጠመኝ ይሄ ነው። ታክሲ ላይ ራሱ ሶስት ታክሲ ነው ምናምን የያዝኩትኝ ደግሞ በአንድ ታክሲ ብቻ አልደርስም እና የሚሄድበት ቦታ ከዛ ሳንቲም ትሰጣለች ሲሉኝ ችግር የለውም በቃ ተውት እላቸዋለሁ። ምክንያቱም መልስ ከተቀበልኩኝ ቦርሳዬን ግዴታ መክፈት አለ ምናምን፣ ግን ውስጥ ወንበር ላይ ቁጭ ስል የያዝኩት ብር አውጥቼ እንዴትም ብዬ መልስ እንዳለ ቦርሳዬን ግዴታ መክፈት አለ ምናምን፣ ግን ውስጥ ወንበር ላይ ቁጭ ስል የያዝኩት ብር አውጥቼ እንዴትም ብዬ መልስ እንዳለው ያው ምናምን ከሌለኝ ተውት ብያቸው እሄዳለሁኝ። ምክንያቱም ተቀብዬ እንዴት አድርጌ አስገባዋለሁኝ። በጣም የሳኩበት ያዘንኩበት ገጠመኝ ያ ነው ማለት ነው። ስለዚህ ያው ሂጃብ አስፈላጊ ነው በዚሁ አጋጣሚ ማለት ነው። ምክንያቱም የዛ ሰዓት ሂጃብ የምለብስ ቢሆን ከውስጥ ያለው ቢተረተር ይሄ ስላለ ችግር የለውም። ምክንያቱም ይሄ ይሰትረኛል ማለት ነው። ሂጃብ ለብዙ ነገር ጠቃሚ ነው። የዛ ሰዓት ሂጃብ ሆንኩኝ ብቻ አልሐምዱሊላህ አልፏል ማለት ነው። ሌላ የብዙዎቻችሁ ጥያቄ የቁርአን አንድ የምትወጂውን ቁርአን ሱራ ቅሪልን፣ ሱራ ባይሆንም ይቀራላችኋለሁ የምችላቸውን ያክል። በጣም የምወደው እንግዲህ አራህማን ነው። ከአራህማን አራት ወይም ደግሞ አምስት አያ ቀራለሁኝ ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الرحمن علم القرآن خلق الإنسان علمه البيان. الشمس والقمر بحسبان والنجم والشجر يسجدان والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تخسروا الميزان والأرض وضعها للأنام فيها فاكهة والنخل ذات الأكمام. صدق الله العظيم። እንግዲህ የምችለውን ያክል ነው የቀራሁትኝ እንጂ እኔ አስተካክዬ እቀራለሁ ብዬ አይደለም፣ ግን ጥያቄያችሁን ላለመተው ያክል ነው። ይህን ይመስላል የዛሬ ጥያቄ። እንግዲህ በሙሉ እንደመለስኩኝ ተስፋ አድርጋለሁ። ያልመለስኩላችሁ ካላችሁ ደግሞ አሰፍ በጣም ይቅርታ። አብሬያችሁ ተማም ነበርኩኝ። ቻናል ደግሞ የልዩ ወይም ኢትዮ Islamic channel ነው። Subscribe።